ሰላም ናችሁ ወይ? ዛሬ ስለ ራሴ ላጫውታችሁ ብዬ ነው።
ስሟት በደንብ።
ይሄ እነዚህ በእጄ ያስኳቸው ሽቶዎች brand ናቸው። ያው ታውቋቸዋላችሁ። ይሄ ዶልቼ ጋባና ነው። ዶልቼ ጋባና። ይሄኛው ደግሞ ሻኔል ነው። ሻኔል ያው አልቋል፣ ትንሽዬ ናት ያለችው። ይሄኛው ደግሞ ካልቪን ነው። ካልቪን ኪን ያው ታውቁታላችሁ። ይሄኛው ደግሞ ዲዮር ነው።
አሉ ይሄ
ክርስቲያን ዲዮር ታውቁታላችሁ። ይሄ ደግሞ እየቆላሁት ያለሁት ቡና ነው።
ቡና
አሁን ይሄ ቡና ቆልቼ ወቅጬ ያው ሻይ ቡና ነው የምሰራው። ምን ለማለት ነው የፈለኩት፣ ትላንትና እነዚህን brand ሽቶዎችን ገዝቼ ነበረ የምቀባቸው። Luxury የሚባለውን life ህይወትን አይቻለሁ። ውድ ውድ የሚባል ጫማ፣ ውድ ውድ የሚባል ልብስ ለብሻለሁ። ውድ ጌጣጌጦችን አግጫለሁ፣ ለብሻለሁ። ዛሬ ደግሞ ያው በአንዳንድ አጋጣሚዎች ደግሞ እንደዚህ ደግሞ ገጠር ገብቼ አንድ ልጅ ወልጄ እንደዚህ ቡና ቆልቼ ወቅቼ ሻይ ቡና ወጥቼ እየሰራው ነው።
አንበሳ።
እንደዚህ በቃ ጭስ እየታፈንኩ ማለት ነውና ያው ነው፣ እግዚአብሔር ይመስገን። ትላንት ባሳለፍኩት ህይወቴ በጣም ደስተኛ ነኝ። ዛሬም ደግሞ እንደዚህ አሁን ባለሁበት ህይወቴም ደስተኛ ነኝ። እግዚአብሔር ይመስገን። ዋናው ፈጣሪ በጤና በህይወት አኑሮኝ ይሄንን ስላሳየኝ ፈጣሪን አመሰግነዋለሁ። ግን አንድ ነገር ምን ለማለት ነው የፈለኩት፣ ትላንት ያን luxury life ስኖር ከአጠገቤ ሲያጨበጭቡ ከኔ ጋር በቃ ስንት ነገር ከኔ ጋር አብረን ያሳለፍናቸው ጓደኞቼ ዛሬ ሁሉም ክዶኛል።
ስሙ በደንብ።
በጣም እንደውም እችኛዋን አንድ ያው እቺን ዶልቼ ጋባናዋን ጓደኛ አይነት የገዛችልኝ ያው እና እሷ እንኳን በጣም የልብ ጓደኛዬ ምላት እንኳን ሳትቀር በ social media ሳይቀር እኔን በቃ ካለማየት በቃ እኔ ለእሷ አልመጥናትም block ሁሉ አድርጋኛለች። እኔ ደግሞ ትልቅ ነገር ተምሬያለሁ። ያለሁበትን ህይወቴን አሁንም ይሄንም ወደዋለሁ ገጠር ገብቼ፣ ምክንያቱም ለኔ ቀን በቀን ማየው አዲስ ነው፣ ደስ ይለኛል። ምክንያቱም ህይወትን እንኖራታለን፣ እናያለን። Luxury life ም ኖርን፣ ተቸግረን ደግሞ ገጠር ውስጥ ጫካም ገብተን ኖርን፣ እንኖራታለን፣ አልፈን እንሄዳለን። እኔ ግን እዚህ ገጠር ውስጥ ገብቼ አሁን አንዳንድ ጥሩ ደስ የሚል culture ኦች አሉ። አንዳንድ ደግሞ ባለማወቅ ጎጂ culture ም አለ። በዛ ዙሪያ ያለውን ነገር እያየው ምናምን ደስተኛ ነኝ። ምክንያቱም ይሄን life ትናንትና አላየውም። ቤተሰቦቼ ደግሞ ምን አይነት life እያሳለፉም እንደሆነ የነሱንም life ማየት ችያለሁ። ዋናው ለሰው ልጅ ጤና ነው። ደግሞ ይሄን የትላንትናውን life ከፈለኩ ነገ ኖረዋለሁ መልሼ። ምክንያቱም life ህይወት ለሰው ልጅ እንደ ምርጫው ነው። ይሄን ህይወት ኖራለሁ ብሎ የጣረ የሰራ ሰው ያን ህይወት ሊኖር ይችላል። በቃ ምንም አያግድም። እና አንዳንድ እንደዚህ አይነት አሁን ጓደኞች እኔን ይሄን ሁሉ በቃ እኔን እንትን ያላችሁኝ ጓደኞቼ ትምህርት ውሰዱ። ህይወት አንዴ ወደ ላይ ነው፣ አንዴ ወደ ታች ነው። ትኖሪያለሽ፣ ታልፊያለሽ። ምንም ሌላ አዲስ ነገር የለም እዚች ምድር ላይ ነውና በቃ እናንተም ትምህርት ውሰዱ። አንዳንዴ ካለ አለ ነው፣ ከሌለ የለም ነው። የጥላሁን ዘፈን እውነቱን ነው። እኔ ያው I'm happy ለማንኛውም እና አንዳንዴ ብቻ ያው ጥሩ ነው። ብቻ ይሄን ቪዲዮ copy link share አድርጋችሁ ለብዙ viral እንዲወጣ አድርጉልኝ guys። I'm happy ጓደኞቼም እኔም ወዳችኋለሁ። ለማንኛውም
እኛም እንወድሻለን።
ይመችሽ እናት አለም። እዚህ ምድር ላይ ስንኖር በተለያዩ የህይወት አጋጣሚዎች ልታጡም ልታገኙም ትችላላችሁ። ዋናውና ትልቁ ነገር ምንድን ነው? ወድቆ መነሳት መቻል ነው። ፈጣሪ አምላክ ጤናውን ብቻ አያጉድልባችሁ። እህት አለም አብሽር፣ ነገ ምን ይታወቃል፣ ቡና exporter ልትሆኚ ትችያለሽ። ማን ያውቃል? Who knows? ፈጣሪ ብቻ ነው የሚያውቀው። እና በርትተሽ ስሪ። አሁንም በእንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች ካላችሁ ነገ አዲስ ቀን ነው። ከዚህ ልጅ ትምህርት ወስዳችሁ አብሯችሁ የምትውሉ ሰዎች ምን አይነት ሰዎች ናቸው? በአካባቢ ያለው ሰው ምን አይነት ሰው ነው? ምን አይነት ሁኔታ ላይ ነው ያለሁት? ማን ነው በአቅራቢያ ያለው የሚለውን እንድትጠነቀቁ፣ እንድታዩ፣ እንድታጤኑ እንዲሁም እንድትመረምሩ ነው ይዤ።